ሰላም እንደምን ቆያችሁን ውድ ቤተሰቦች። በዚህችኛዋ የትኩስ መረጃ ማዕዳችን አንድ እጅግ ልብ የሚነካ መረጃ ይዘንላችኋል። ይህች በምስሉ ላይ የምትመለከቷት ወጣት እንዲህ ብሩህ የሆነ የወጣትነት መልኳን ገና በልጅነቷ ገና እንደ ኩዮቿ ማማርና ማጌጥን ባልጠገበችበት ዕድሜዋ መልሳ እንዳታየው ሆኖ በአሲድ ተበላሽቷል። ገና መልኩን አጣጥማ ያልጠገበችው ሕፃን ልጇን የምታይባቸው አይኖቿንም ለማጣት ተገዳለች። ልጇም ቢሆን ከጥቃቱ በኋላ ቤቱ የመጣችውን ሴት እናቱ መሆኗን እንኳ መለየት አልቻለም። እኛም ከአሲዱ ጥቃት በኋላ በፊቷ ላይ የተፈጠረው ጉዳት ሊረብሻችሁ ይችላልና በምስል ከማሳየት ተቆጥበናል። ለመሆኑ ይህን ጥቃት ያደረሰባት ባል ተብዬው ሰው እሱም ብላ ከአዲግራት ከጅጅጋ፣ ከጅጅጋ እስከ ጋምቤላ ድረስ የተንከራተተችለትን ባለቤቱን እንዲህ እንዲጨክንባት ያደረገው ምን ይሆን? ቢቢሲ አማርኛው ክፍል የሰራውን ዘገባ እንዲህ አቀረብንላችሁ። በአዲግራት ከተማ ተወልዳ ያደገችው አጸደ ንጉሥ ሁለተኛ ደረጃ ትምህርቷን በየዓለም ብርሃን፣ የመሰናዶ ትምህርቷን ደግሞ በአጋዚ ትምህርት ቤት ተከታትላለች። አልገፋችበትም እንጂ ለከፍተኛ ትምህርት የሚያበቃትን ነጥብ አምጥታ ሐዋሳ ዩኒቨርሲቲም የዲግሪ ትምህርቷን መከታተል ጀምራ ነበር። ይሁን እንጂ ከ2 ዓመት በፊት በገዛ ባለቤቷ የተፈጸመባት አሰቃቂ ጥቃት የሕይወቷን አቅጣጫ ሙሉ በሙሉ ለውጦታል። እናቴ ብቻዋን ነው ያሳደገችኝ። አባቴ ታጋይ ነበር። ወደ ሶማሌ ክልል ጅጅጋ የወሰደኝ ኑሮን ለማሸነፍ በሚል ነበር። በጅጅጋ ዩኒቨርሲቲ በሚሰራ አንድ ህንፃ ውስጥ ስራ አገኘሁ ትላለች። አጸደ በዚያ ጊዜ ነበር ሕይወቷን ወዳልተፈለገ አቅጣጫ እንዲያመራ ያደረገውን ባለቤቷን የተዋወቀችው። እሱ የፌዴራል ፖሊስ ባልደረባ ነበር። በዚያ ወቅት ደግሞ በጅጅጋ ፖሊስ የፈለገውን ነበር የሚያደርገው። ስለዚህ በጣም እፈራው ነበር ትላለች ጊዜውን ስታስታውስ። የትዳር ጥያቄውን የተቀበለችው ወዳና ፈቅዳ ሳይሆን በፍርሃት እንደነበር ታስረዳለች። የተወሰነ ጊዜ ጅጅጋ ከቆዩ በኋላ ወደ ጋምቤላ እንደሚሄዱ ነገራት። በጋምቤላ ከተማ እሱ ባጃጅ እየሰራ እሷ ደግሞ ጅጅጋ ትሰራ እንደነበረው አይነት ተመሳሳይ የኮንስትራክሽን ስራ ውስጥ እየሰራች መኖር ጀመሩ። በዚያው ዓመት በ2004 ዓ.ም መሆኑ ነው ወንድ ልጅ ተገላገለች። አጸደ እየቆየች ስትሄድ ግን ትዳር ማለት የህይወትን ሸክም ተካፍሎ ማቅለል ነው የሚለው ትርጉም እውነት ሆኖ አላገኘችውም። ባለቤቴ ሞገደኛ ነው። በሚረባውም በማይረባውም በትንሹም በትልቁም ይመታኛል። ያከራዩኝ ሰዎች ሁኔታችንን ሲያዩ እግዚኦ ይላሉ ትላለች የነበረችበትን ህይወት ወደ ኋላ መለስ ብላ ስታስታውስ። ምንም እንኳን ድብደባው ቢበረታባትም አጸደ እሷ ያደገችበትን ሁኔታ ስለምታውቅ ልጇን ያለ አባት ልታስቀረው አልፈቀደችም። ልጅ ከወለድኩ በኋላ እኛ አባታችን ስላልነበር እናታችን እንዴት ተቸግራ እንዳሳደገችን ስለማውቅ ሁሉን ችዬ እኖር ነበር። እንደዚያ ሲደበድበኝ አንድ ቀን እንኳን ለእናቴም ሆነ ለእህቴ ነግሬያቸው አላውቅም አንድም ቀን ስትል እንባ እየተናነቃት ለቢቢሲ ተናግራለች። ከልጇ ጋር ሁሉን ችላ መኖሯ ግን የኋላ ኋላ መዘዝ ይዞባት መጣ። የነበርኩበትን ሁኔታ የሚያውቁ ዘመድ አዝማዶች እናነጋግረው ሲሉኝ ተው እንጂ ምንም ቢሆን እኮ የልጅ አባት ነው እያልኩ ኑሮዬን ቀጠልኩ ትላለች። ነገሮች በዚህ ሁኔታ ቀጠሉ። በ2007 ዓ.ም ልጇን አዲግራት የምትኖረው እናቷ ጋር እንድትወስደው እሷ ደግሞ ከነበረችበት ስራ ወጥታ በራሷ ስራ እንድትጀምር ሐሳብ አቀረበላት። የሰጣት ገንዘብ ግን አልነበረም። ልጇን ትታ መኖሩ እንዳሰበችው ቀላል አልነበረም። ስለ ልጇ ትብሰለሰል ያዘች። ቀኑ ነግቶ አልመሻላት። አንድ ቀን ወይ ከስራዬ ወይ ከልጄ አልሆንኩ ምን ተሻለ ብላ ትጠይቀዋለች። እሱ ግን ሐሳቧንና ጭንቀቷን ከመጤፍ ሳይቆጥር ገንዘብ የሚባል የለኝም፣ የማውቀው ነገር የለም ሲል እንደመለሰላት ትናገራለች። በዚህ አንድ ሁለት ሲባባሉ በተነሳ ግጭት በቡጢ ስለመታት ፊቷ አብጦ ነበር። ጋምቤላ ያሉ ዘመዶች እሷና ባሏ ተስማምተው መኖር እንደማይችሉ በመረዳታቸው ተለያይተው እንዲሞክሩት በማሰብ እሷ ወደ አገሯ ሄዳ ስራ እንድትሰራ ይመክራሉ። በዚህም ተስማምተው 10,000 ብር ሰጥተው አለያዩኝ ትላለች። ወደ አዲግራት እንደተመለሰች አረብ ሀገር የምትኖር እህቷና እናቷ አግዘዋት ትንሽዬ የውበት መጠበቂያ ምርቶች ወይም የኮስሞቲክስ መሸጫ ሱቅ ከፈተች። ጥሩ መንቀሳቀስ ጀምራም ነበር። ባለቤቷ ግን ድንገት ወደ አዲግራት ጠቅልሎ በመምጣት በቤተሰብ ግፊት በድጋሚ አብረው መኖር ጀመሩ። ይሁንና አሁንም ሊስማሙ አልቻሉም። ይባስ ብሎ ሱቋ ውስጥ ማን ገባ ማን ወጣ እያለ መጨቃጨቅ ጀመረ። ከዕለታት አንድ ቀን ባለቤቷ ብድግ ብሎ ወደ አረብ አገር ሄደ ሳይነግራት። ከጅቡቲ ድንበር ደውሎ 8,000 ብር ለደላላዎች ላኪልኝ አላት። በሁኔታው የተደናገጠችው አጸደ ከዚያም ከዚህም ብላ ላከችለት። ከየመን ወደ ሳውዲ ከተሻገረ በኋላ ደግሞ አረብ አገር ከምትኖረው እህቷ የሂሳብ ደብተር 15,000 ብር እንድታስልክ አደረገ። ሳውዲ ከገባና ስራ ከጀመረ በኋላ ግን ጭራሽ መደወል ትቶ እንደተራራቁ ትናገራለች። ሄድኩ ሳይል እንደወጣው ከዕለታት አንድ ቀን ደግሞ መጣው ሳይላት መጣ አዲግራት። ቅዳሜ ሐምሌ 8 ቀን 2009 ዓ.ም። አጸደ እዚያች ኮስሞቲክስ መሸጫ ሱቋ ውስጥ ምሽት ላይ ከጓደኛዋ ጋር እራት በልተው ይጫወቱ ነበር። በጨዋታቸው መካከልም አንድ አፍታ ባለቤቷ ውልብ ሲል አየችው። በዚያ አካባቢ እሱን ማየቷ ደስ ስላላት ጓደኛዋን ትታ ወደ ቤቷ ጉዞ መጀመሯን ታስታውሳለች። ጉዞዋ ቤታቸው በር እስክትደርስ ሰላማዊ ነበር። ቤታችን ግቢው በር አካባቢ ዝግባና ጥድ አለ። እዚያ ተደብቆ ቆይቶ ድንገት ደፋብኝ። ይሄ ቢጫው ሀያት የሚባለው የዘይት መያዣ ጀሪካን አለ አይደል? በእሱ አሲድ ይዞ ነበር። ከዚያም ደፋብኝ ትላለች። በወቅቱ መላ አካሏ ምን እንደፈሰሰባት የምታውቀው ነገር አልነበረም። የተደፋብኝ ነገር ጋዝ ነበር የመሰለኝ፣ በእሳት ሊያቃጥለኝ ፈልጎ መስሎኝ ነበር ትላለች። ትንሽ ቆይቶ ግን ሰውነቴ መንደድ ጀመረ። ኡኡ እያልኩ ድረሱልኝ ስል ጮኩ። እሱ ግን ባጃጅ አዘጋጅቶ ስለነበር አመለጠ። እናቴም እህቴም ባጃጁን ቢከተሉትም ሊደርሱበት አልቻሉም። አሁን ከራስ ቅሏ መላ አካላቷ የፈሰሰው አሲድ መላ አካላቷን ቀይሮታል። የአይን ብርሃኗን አሳጥቷታል። በጠዋት በሙሉ አካሏ ትታው የወጣችበት ቤት ማታ ተመርታ ገባች። አጸደ በሕይወቷ አሲድ አይታ አታውቅም። ቃሉን የማስታውሰው ኬሚስትሪ ስንማር ነው። በጭራሽ አይቼ አላውቅም። ሐኪሙም ግራ ገብቶት ነበር። ስለዚህ እርዳታ በቶሎ ማግኘት አልቻልኩም ትላለች። በመጀመሪያ አካባቢ አይኗ አካባቢ በተደረገላት ሕክምና የተወሰነ ማየት ጀምራ ነበር። ነገር ግን እይታዋ ከአንድ ሳምንት አላለፈም። በዚህ የአሲድ ጥቃት ከእይታዋ በተጨማሪ አንድ እግሯ፣ ሁለቱም እጆቿ፣ ሙሉ የፊት ገጽታዋ እስከ ደረቷ ድረስ፣ ጸጉሯ፣ የራስ ቅሏ እንዲሁም ጆሮቿ ከባድ ጉዳት ደርሶባቸዋል። ለ40 ቀናት የተመላለሰችበት የአይደር ሪፈራል ሆስፒታል ብዙም እንዳልረዳት ትናገራለች። ለተሻለ ሕክምና ወደ የካቲት 12 ሆስፒታል ከተላከች በኋላም 40 ቀን የቆየ የአሲድ ጥቃት እንዴት አድርገን እንቀበል ብለው እምብዛም ሊረዷት እንደማይችሉ እንደነገሯት ታስታውሳለች። ሆኖም በመጨረሻ እኔ ኃላፊነቱን እወስዳለሁ ያለች አንዲት ሐኪም በማግኘቷ እርዳታ ማግኘት እንደቻለች እንባ እየተናነቃት ትናገራለች። አጸደ በ2010 ዓ.ም መጀመሪያ ለከፍተኛ ሕክምና ወደ ታይላንድ ሄዳ ነበር። ለ2 ወራት በዘለቀው ሕክምና ከ300 ሺህ ብር በላይ አስፈልጓት ነበር። ይህንን ወጪ ለመሸፈን አቅሙ ስላልነበራት በተለያዩ አገራት በሚኖሩ ኢትዮጵያውያንና የሌሎች አገር ዜጎች ጭምር ድጋፍ አድርገውላት ሕክምናውን መከታተል ጀመረች። ሆኖም ሕክምናው እንዳሰበችው አልሆነላትም። ከሁሉም በላይ ይመልሱልኛል ብላ ተስፋ ያደረገችለት እና በጉጉት ትጠብቀው የነበረው የአይን ብርሃኗ መርዶ ይዞ መጣ። አብራት የነበረችው ታላቅ እህቷ አንድ እሁድ ጠዋት በግሏ ይዛው ቆይታ የነበረውን ትልቅ ሚስጥር ነገረቻት። ኢንፌክሽን እየፈጠረብሽ ስለሆነ መውጣት አለበት ተብሏል አለችኝ ስትል ዕለቱን በጠለቀ ሐዘን ታስታውሳለች። እሁድ እሁድ ቤተ ክርስቲያን እሄድ ነበር። አይኔን በሰንበት እንዲያወጡት አልፈልግም፣ አገሬ ውሰጂኝ አልኳት ለእህቴ ስትል ታስታውሳለች። ሕክምናዋን አቋርጣ ወደ ኢትዮጵያ የተመለሰችው አጸደ በሴቶች ማህበር አዲስ አበባ በተቋቋመ ጾታዊ ጥቃት የደረሰባቸው ሴቶች ማገገሚያ ማዕከል ለ8 ወር እንድትቆይ ተደረገች። በዚህ ማገገሚያ ማዕከል ሳለች በአርቲስት አዜብ ወርቁ በኩል አንዲት እገዛ ልታደርግላት የምትችል ሴት አገኘች። ይቺ በጎ አድራጊ ሴት ወይዘሮ መንበረ አክሊሉ ናት። በአሜሪካ ካሊፎርኒያ ግዛት የምትኖረው መንበረ ጥቃት የደረሰባቸው ሴቶችን በማገዝ ስሟ የሚጠራ በጎ አድራጊ ናት። በወንዶች የሚፈጸም ጥቃትን ጊዜ ሳትሰጥ የምታግዝበት ምክንያት እሷም ኢትዮጵያ ሳለች ያለ ፈቃዷ በልጅነቷ ያገባችው ሰው ያደረሰባት ግፍና መከራን በማስታወስ እንደሆነ ትገልጻለች። ሲጋራውን ካጨሰ በኋላ ፊቴ ላይ ተረኩሶ ነበር። አፍንጫዬን እስከ መስበር የደረሰ ጥቃት ያደርስብኝ ነበር። 3-4 ጊዜ ሊገድለኝ በመሞከሩ በመጨረሻ ቤቴን ለቅቄ እንድጠፋ ሆንኩ። በዚህ ምክንያት ጎዳና ለማደር ሁሉ በቅቼ ነበር በአንድ ወቅት ትላለች ወይዘሮ መንበረ። አሁን ያ ጊዜ አልፎ መልካም ትዳርና ጥሩ ሕይወት እየመራች እንደሆነ ትናገራለች። በአጸደ የደረሰውን የአሲድ ጥቃት በማህበራዊ ሚዲያ በኩል መስማቷን የምትናገረው መንበረ ከባለቤቷ ጋር በመመካከር እሷን ለመርዳት እንደወሰኑ ለቢቢሲ ገልጻለች። እሷ ላይ የደረሰውን ስመለከት እንደ ማንኛውም ዜጋ ሐዘን ተሰማኝ። በተለይ ልጅ እንዳላት ስሰማ አዘንኩ። እኔም እናት ስለሆንኩ ራሴን በእሷ ቦታ አስቀመጥኩት። በዚህ ልቤ እጅግ ተነካ። ከዚህም በተጨማሪ እኔ ያለፍኩበት መንገድ ስለሆነ እሷን ማገዝ አለብኝ ብዬ ተነሳው። መንበረ በአሲድ የተጠቃችን ዜጋ ስታግዝ አጸደ የመጀመሪያው አይደለችም። በፈረንጆቹ በ2017 ዓ.ም አንዲት መሰረት የምትባል በፍቅረኛዋ አሲድ የተደፋባት ሴት ከኢትዮጵያ ወደ አሜሪካ በመውሰድ ሕክምና እንድታገኝ አድርጋለች። መሰረት አሁን በመልካም ጤንነትና በጥሩ መንፈስ አሜሪካ ራሷን ችላ እየኖረች ትገኛለች። አጸደን ወደ አሜሪካ ለመውሰድም ለመንበረ መንገዱ አልጋ ባልጋ አልነበረም። 3 ጊዜ ያህልም በአሜሪካ ኤምባሲ ጉዳዩ ተቀባይነት አላገኘም ነበር። በመጨረሻም ለአሜሪካው ፕሬዝዳንት ደብዳቤ ጽፋ በአሜሪካው ፕሬዝዳንት ትዕዛዝ ነበር የተሳካው ትላለች። የአጸደ ጉዳይ ልዩ ትኩረት እንደሚሻ የምትናገረው መንበረ አሁን አጸደ አይነ ስውር ናት፣ ሆኖም በቅርቡ ማየት እንደምትችል እርግጠኛ ነኝ ስትል ሙሉ ተስፋዋን ትገልጻለች። ራሴን ስለምወደው ነው እሷን ለማገዝ የወሰንኩት። ምክንያቱም አንድ ሰው ባገዝክ ቁጥር ያንተ ቁስል እየሻረ ይሄዳል። ምናልባትም እኔ ያደረግኩትን ነገር አይተው ሌሎች ሰዎችም ሌሎችን ማገዝ ይጀምሩ ይሆናል ትላለች መንበረ። አጸደ አሁን ከመንበረ ጋር እየኖረች ትገኛለች። መንበረ የአጸደን የሕክምና ሁኔታና በሕይወቷ ስላሳደረችባት አዎንታዊ ተጽዕኖ በማህበራዊ ሚዲያ ጽፋ ነበር። አጸደ በበኩሏ ስለ እሷ የምትናገርበት ቃላት እንደሌላት ትናገራለች። ስላደረገችላት ነገር መናገር ስትጀምር ከቃላት ቀድመው እንባዎቿ ዱብ ዱብ ይላሉ። አጸደ በአሜሪካ ያካሄደችውን ሕክምና እንደወደደችው ትገልጻለች። በተደረገላት የመጀመሪያ ቀዶ ጥገና የአይን ክዳን እንደተሰራላት ትገልጻለች። አሁን አይኗን መክደንና መግለጥ ትችላለች። የአሲድ ጥቃቱ የአይን ብርሃኗን ብቻም ሳይሆን የአይን ሽፋኗን ሙሉ በሙሉ አጥፍቶት ነበር። በቅርቡ ደግሞ እዚያው አሜሪካ ለመኖር የሚያስችላትን ፍቃድ አግኝታለች። ይህ ደግሞ ከእሷ ተለይቶ ኢትዮጵያ የሚገኘው ልጇን ወደ አሜሪካ ለመውሰድ የሚያስችላት ነው። አጸደ ስለ ሕይወት ያላት ትርጉም የሚደንቅ ነው። መልኬን አይቼው አላውቅም። እኔ ከ2 ዓመት በፊት የነበረችውን አጸደን እንጂ አሁን ያለችውን አጸደን አይቻት አላውቅም ትላለች። የደረሰባት አካላዊ ጥቃት ሕይወቷን እንድትጠላ እንዳላደረጋት ግን አስረግጣ ትናገራለች። በተቃራኒው እንዲያውም ለሕይወት መልካም አተያይን አዳብራለች። ሕይወት የሁላችንም ናት። በዚህ ዓለም ብዙ ጨካኝ አለ፣ ብዙ መልካም ሰዎች ደግሞ አሉ። በተለይ አንዳንድ ጊዜ ፈጣሪ እንዲህ አይነት ፈተና የሚያመጣብን ዓለም መልካም ሰዎች እንዳሏት እንድናስተውል ይሆን ትላለች። አጸደ ከሕክምናዋ ጎን ለጎን ትምህርት ትማራለች። ማየት የማይችሉ ሰዎች የሚጠቀሙበትን የብሬል ትምህርት ተምራ አጠናቃለች። አሁን ደግሞ ኮምፒውተር እየተማረች ነው። ተምሬ ትልቅ ደረጃ እንደምደርስ እርግጠኛ ነኝ። ዓላማዬም እሱ ነው። ወደ ኋላ ተመልሼ የምጸጸትበት ነገር አይኖርም። የአጸደ ልጅ ሃኒ ነው ስሙ። ትላንት የደረሰባትን በደል ደምግባቷንና እይታዋን አስረስቷታል።
አሁን ብርሃኗ ልጇ ነው። ሃኒ ዕድሜው ገና 7 ነው። እኔ በሕይወት የምኖርበት አንዱ ምክንያቴ እሱ ነው ትላለች። ይህ አደጋ አጸደ ላይ ሲደርስ እሱ ገና 5 ዓመቱ ነበር። በአሲዱ ምክንያት የደረሰባትን የገጽታ ለውጥ ሲመለከት ታዲያ በልጅነት አእምሮው እናቱን ሊለያት አልቻለም። መጀመሪያ ላይ በጣም ፈርቶ ነበር። እናትህ አጸደ እኮ እሷ ናት ሲሉት no no እሷ እናቴ አይደለችም፣ የኔ እናት ቆንጆ ናት እንዳለ ታስታውሳለች። አሁን ግን ሁኔታዎችን ስለተረዳ አይዞሽ ይለኛል። እሱ ስላለልኝ ደግሞ እኔ ጠንክሬ በሁለት እግሬ ለመቆም ቻልኩ ትላለች። አሁን ልጇ በአባቱ ቂም ቋጥሮ ጥላቻ እንዲያሳድር እንደማትፈልግ ትናገራለች። ልጄ ይቅርታ አድራጊ ሰው እንዲሆን ነው የምፈልገው። እኔም ይቅርታ አድራጊ ሰው እንደሆን እንጂ እንዲህ አድርጎኝ የምል ሰው መሆን አልፈልግም ትላለች። እኔን ሳይሆን የገዛ ልጁን ነው የበደለው በማለት ልጇ በለጋ ዕድሜው መሸከም ከሚችለው በላይ ጫና መሸከሙን ትናገራለች። የዘገየ ፍትህ። የአጸደ ጥቃት አድራሽ ዛሬም ድረስ በፍትህ አደባባይ አልቆመም። በወቅቱ የሚመለከተውን ክፍል ያሳወቀች ቢሆንም ይገኝበታል የሚባልባቸው ቦታዎችን ፈልጎ ለሕግ ለማቅረብ የሚመለከታቸው አካላት ግዴታቸውን እንዳልተወጡ ትናገራለች። በደል የሚፈጽሙ አካላት በወቅቱ ሊጠየቁና የሚገባቸውን ቅጣት እንዲያገኙ የሚያስችል ሕግ እንደሌለ ጨምራ ታስረዳለች። መንበረ በበኩሏ ህብረተሰብን ከማስተማር ጎን ለጎን በአጥፊዎች ላይ ተገቢውን ቅጣት መጣል እንዲህ አይነት ወንጀሎች እንዳይፈጸሙ ያግዛል ትላለች። ምክንያቱም ትላለች መንበረ፣ ይህ የአሲድ ጥቃት አጸደን ብቻ አይደለም የጎዳት፣ ልጇን፣ እናቷን፣ እህቷን እንዲሁም መላ ቤተሰቧንም ጭምር ነው። ይህንን በተመለከተ የትግራይ ክልል ፍትህ ቢሮ ኃላፊ አቶ አማኑኤል አሰፋን አነጋግረናቸው ነበር። ይህንን ወንጀል የፈጸመው ሰው ጠፍቶ ከሀገር መውጣቱን የገለጹት አቶ አማኑኤል ፖሊስ ከመጀመሪያው ይህንን ጥቃት ስለፈጸመው ሰው የተሟላ መረጃ አለማግኘቱን፣ በኋላም ወደ መሃል ሀገር ሄዷል በተባለ ጊዜ ደግሞ በሀገሪቱ በነበረው ፖለቲካ መሃል ሀገር ላለው አካል አመልክተው ሊተባበሯቸው እንዳልቻሉ ይገልጻሉ። በአቃቤ ሕግ በኩል ደግሞ መጀመሪያ ችግሩ የነበረው በሕይወት ትቆያለች ወይ የሚለውን ለመገመት አስቸጋሪ ስለነበር አቃቤ ሕግ በምን አግባብ ይክሰስ የሚለው አልተወሰነም ነበር ይላሉ። በአካል ማጉደል ከሶ በኋላ ደግሞ አንድ ጊዜ ከተፈረደበት በኋላ መልሶ ሰው በመግደል ልታስፈረድበት ስለማይቻል አስቸጋሪ ነበር ብለዋል ኃላፊው። በኋላ ግን ሁኔታዎች በሕክምና ከተረጋገጡ በኋላ ግለሰቡ በከባድ የመግደል ሙከራ ተከሷል። አሜሪካ ሆና በስካይፕ ቃሏን እንድትሰጥ ተደርጎ ምርመራ ተካሂዶ አሁን ተከሶ ዕድሜ ልክ እንደተወሰነበት አቶ አማኑኤል ይገልጻሉ። ወንጀለኛው በኢንተርፖል ወይም በሌላ መልኩ ወደ ሀገሩ ሲገባ ይህ ቅጣት ተፈጻሚ ይሆናል። ከዚያች መጥፎ ዕለት ጀምራ አጸደ ባለቤቷን አይቶ አታውቅም። ስለሱ ሰምታም አታውቅም። በአካል ድጋሚ ብታገኘው ግን አንድ ጥያቄ ልትጠይቀው እንደምትፈልግ ለቢቢሲ ተናግራለች። ምንድነው የበደልኩህ የሚል። ውድ ቤተሰቦች፣ የአጸደ ታሪክ ይህን የመሰለ ነበር። በሌላ መረጃ ደግመን እስክናገኛችሁ ቸር ቆዩን።